በ24 ሰዓት ውስጥ መቀሌና ባሌ የታዩት ኦባሳንጆ። ኦሉሴጉን ኦባሳንጆ ትናንት መቀሌ ነበሩ ከደብረ ጽዮን ጋር፣ ዛሬ ባሌ ናቸው ከጠቅላይ ሚኒስትር አብይ አህመድ ጋር። አሁን ድርድር የለም ብሎ የሚናገር የትኛውም ወገን አይኖርም። ኢትዮጵያ ከህወሓት ጋር እየተደራደረች ነው። በአካል መገናኘት እንጂ የቀረው ሁለቱ ወገኖች በተለያዩ ጉዳዮች ጠብሰቅ ባለ ሁኔታ እየተደራደሩ ነው። የኦባሳንጆ በ24 ሰዓት ልዩነት ከመቀሌ ባሌ መከሰታቸው ጉዳይ ድርድሩ በፍጥነት እየተካሄደ ምናልባትም ከጫፍ የደረሰ ውጤት ይፋ የሚደረግበት ጊዜ ሩቅ እንደማይሆን የሚያመላክት ነው። ከእንግዲህ ድርድር እየተካሄደ አይደለም የሚል ማስተባበያ ከ4 ኪሎ ቤተ መንግስት እንደማይሰጥ እርግጠኛ ነኝ። እውነት ለመናገር ድርድር መኖሩ የሚከፋ አይደለም። የየትኛውም ጦርነት መቋጫ ድርድር ነው። በርሊን በጆሴፍ ስታሊን እጅ በወደቀችበት ጊዜ እንኳን ከናዚ መሪዎች ጋር ድርድር ተደርጓል። ይሁንና ድርድር ምንድን ነው? ምን ለማትረፍ ነው? የሚሉ ጥያቄዎች ቁልፍና መሰረታዊ ጉዳዮች ናቸው ይለናል መሳይ መኮንን። በእርግጥም ኢትዮጵያ ድርድር ውስጥ የገባችው ምን ልታተርፍ ነው? ምን ሰጥታ ምን ልትቀበል ነው? የኦባሳንጆን የትላንትና የቢቢሲ ቃለ መጠይቅ ላዳመጠ ትንሽ ፍንጭ ያገኝበታል። ሰውየው በተስፋ ተሞልተው የሆነ ነገር ስምምነት ላይ ሁለት ወገኖች የደረሱም ይመስላል። ግልጽ አድርገው ባይናገሩትም ከ6 ወራት በፊት የነበረው ጭጋጋማ ሁኔታ አሁን ወከክ እያለ መሆኑንም ግን አልደበቁም። እሰየው ይሁን። ጦርነት ቢያሸንፉት እንኳን መዘዙ ከባድ ነውና ያን የሚያስቀር ነገር ከተገኘ መቀበል ግድ ይሆናል። ችግሩ ስምምነቱ ለኢትዮጵያ የሚያስገኝላት ምንድን ነው የሚለው ነው። አንዳንድ ስምምነቶች ለሌላ ጊዜ የማይረባ ጦርነት መነሻ የሚሆኑበት ሁኔታም እንደሚኖር ይታወቃል። የአልጀርሱ ስምምነት የኢትዮ ኤርትራን ፍጥጫ አባባሰው እንጂ አልቀነሰውም። ሌላም ታሪክ መጥቀስ ይቻላል። እናም ኢትዮጵያ ድርድር ውስጥ የገባችው ዳግም ጦርነት እንዳይከሰትና የህወሓትን መርዝ በማስፋፋት ለቀጠናው ዘላቂ ሰላም ለማስገኘት ካልሆነ በቀር ምንም ትርጉም አይኖረውም። ምንም ስላልተነገረን ከግምት ያለፈ አስተያየት መስጠት ይከብዳል ይለናል መሳይ መኮንን። ስጋቶቻችንን ግን ብናነሳ ችግር የለውም። ድርድሩ ለትግራይ ሕዝብ በቂ እርዳታ እንዲገባ የሚያደርግ ነው የሚለውን ማንም የሚቃወም አይኖርም። ከኦባሳንጆ የትላንትና መግለጫ የተረዳሁት ህወሓት እንዲደረግለት የሚፈልጋቸው ጉዳዮች ላይ ያተኮረ ድርድር እየተካሄደም ይመስላል። መብራት፣ ስልክ፣ ኢንተርኔት፣ ባንክ የመሳሰሉ አገልግሎቶች እንዲጀመሩ የሚለው ቃል በቃል የተናገሩት የድርድሩ አንዱ ጉዳይ ነው። ለትግራይ ወገኖች ይህ መሆኑ ትክክለኛ ነገር ነው ብሎ መውሰድ ይቻላል። ግን ህወሓት የሚባል አውሬ በሚቆጣጠረው ክልል ውስጥ እነዚህን አገልግሎቶች ለዳግም ወረራ ጉልበት የማይሰጡበት እድል አለ ወይ? በጭምጭምታም እንደሰማነው ደግሞ ለ2015 የትግራይ በጀት ቀመር ተሰርቶ አልቋል። እንግዲህ በራሳችን ትጥቅና ስንቅ ሁለት ግዙፍ ጦርነቶችን የከፈተብንን ህወሓት አሁንም በገዛ ሀብታችን እንዲሁም ገንዘባችን ለሶስተኛና ብሎም ወደማይረባ ጦርነት ውስጥ ጎትቶ እንደማያስገባን ምን ዋስትና የሚሰጥ ድርድር ነው? የህወሓት ምኞት ዳግም ወደ 4 ኪሎ መመለስ ነው። በጦርነትም ይሁን ሸፍጥ በሞላው ድርድር መዳረሻውን 4 ኪሎ ስለማድረጉ በተደጋጋሚ ነግሮናል። ሰሞኑንም ሁለተኛውን ግንቦት 20 ጠብቁ ብሎናል። ይህ ብቻ አይደለም። ታላቋን ትግራይ ለመመስረት የተጀመረው የቅዠት መንገድ ኤርትራንም በመውረር ጭምር ተፈጻሚ እናደርጋለን የሚል ፉከራ በአደባባይ እያየን ነው። 4 ኪሎ የሚበቃው የሚመስለው የህወሓት ህልም የአስመራን ቤተ መንግስት ለመቆጣጠር ቋምጧል። ድርድሩ ይህን ቅዠት የምር ቅዠት ያደርገው ይሆን ወይስ ህወሓቶች እንዲሞክሩት መንገድ የሚጠርግላቸው ነው? እውነት ለመናገር ኢትዮጵያ ከዚህኛው ድርድር የምታተርፈውን አንድ ሁለት ብሎ መግለጽ ይቻል ይሆናል። የህወሓትን መርዝ የማያስተፋ፣ የታጠቀውን መሳሪያ የማያስፈታ፣ እብሪቱን እንዲሁም እብጠቱን የማያስተነፍስ ድርድር ለኢትዮጵያ ከቶ ይበጃታልን? አሁንም ስጋታችንን ከፍ የሚያደርግ አንድ አጀንዳ የድርድሩ አካል እንደሆነ እየሰማን ነው። የወልቃይትና ራያ ጉዳይ። ህወሓቶች ሁሉም ነገር ወደ ነበረበት ካልተመለሰ ሰማይ ምድሩን እንገለብጣለን የሚል አቋማቸውን ለኦባሳንጆ መቀሌ ላይ ደጋግመው እንደነገሯቸው ተሰምቷል። በኢትዮጵያ መንግስት በኩል ያለው አቋም ግልጽ አለመሆኑ ደግሞ ልባችንን በስጋት ይንጠዋል። ይህም ተባለያ ድርድሩ እየተካሄደ ነው።
ኢትዮጵያ በድርድሩ ስለምታገኘው ነገር ፍንጭ እንኳን የሚሰጥ የለም። ህወሓት በዝርዝር የሚፈልጋቸውን አስቀምጦ ወይ ፍንክች እያለ ነው። ከባሌ ምን እንሰማ ይሆን? በነገራችን ላይ ባሌ ምን የሚጎበኝ አዲስ ነገር ተሰርቶ ነው ኦባሳንጆን ይዞ መሄድ የተፈለገው? ጠቅላይ ሚኒስትር አብይ እንዲህ አይነት ታክቲክ ሲጠቀሙ የመጀመሪያቸው አይደለም። የአሜሪካ ጉዳይ አስፈጻሚ ጄፍሪ ፌልትማን በዚያ ቀውጢ ጊዜ እንጦጦ ፓርክን እንዲጎበኝ ተደርጓል። ልማትን እያሳዩ የራስን የድርድር ጉዳይ መጋት እንደሚሆን አይጠረጠርም። ፓርክ እያስጎበኙ የኢትዮጵያን አቋም ማሳወቅ፣ የስንዴ ማሳ እያሳዩ የኢትዮጵያን ፍላጎት መግለጽ በእርግጥም ምንም ችግር የለውም። ባሌም ተደረገ ቦሌ፣ ሞያሌም ይሁን ሰላሌ ዋናው ጉዳይና ፍላጎቱ ምንድን ነው የሚለው ነው። ለምንስ መንግስት ድርድር ውስጥ እንዳለ ከመናገር ተቆጠበ? ድንገት ዱብዳ ከማድረግ ከወዲሁ እያስተነፈሱ ለህዝቡም ትንሽ ፍንጭ እየሰጡ ድርድሩን ማድረግ ያልተፈለገው የሚያስከፍለው ኪሳራ ምን ቢሆን ነው? የጠቅላይ ሚኒስትር አብይ አህመድ አስተዳደር ምቾት ከማይሰጡኝ አካሄዶቹ ሁሉን ነገር ከህዝብ የሚደብቅበት አሰራር ነው። የፓርቲ የውስጥ ስብሰባዎችን ሳይቀር አንድም ሳናስቀር እንነግራችኋለን ተብሎ ቃል ለተገባለት ህዝብ ይህ ትልቅ ጉዳይ ምንም እንደሌለው አድርጎ ማካሄዱ የሚያስገኘው ጥቅም ሊታየኝ አልቻለም ይለናል። በመጨረሻም የጋዜጠኛ ተመስገን ደሳለኝ የመደብደብ ጉዳይ በጠዋት ስሜቴን እየረበሸ ሆኖ ቀኔ ተጀምሯል ብሏል መሳይ መኮንን። ወንድሙ ታሪኩ እንደነገረን አይኑን እያየ ተመስገን በፖሊሶች ቡጢና እርግጫ ጉዳት ደርሶበታል። ከጋዜጠኛ ተመስገን ጋር ልዩነት ያለን መሆኑን የእሱን ድብደባ እገወጥነት ላለመናገር የሚከለክለን አይሆንም። እረ እየተስተዋለ የህወሓትን ዘመን torture ና እስር ሪከርድ ለመስበር ከሆነ የሚያዋጣ አይሆንም። ወደ ጨለማም አትመልሱን፣ ያሳፍራል ይላል መሳይ መኮንን።